ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችን የተለያዩ ስኬታማ የህይወት ተሞክሮ ያላቸውን እንግዶች በመጋበዝ ከተሞክሯቸው እንዲያጋሩን እናደርጋለን። በዛሬው ዝግጅታችንም የገዳ አካባቢያዊ አስተዳደርና የቢሾፍቱ ከተማ ምስረታ ታሪክ መጽሐፍ ደራሲን አቶ ቱሉ ደገባሳን በእንግድነት ጋብዘን ከእርሳቸው ጋር ቆይታ ለማድረግ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አቶ ቱሉ ደገባሳ እንኳን ወደ ስቱዲዮአችን በሰላም መጡ።
አመሰግናለሁ።
እስቲ እንተዋወቅ። አቶ ቱሉ ደገባሳ ማን ናቸው የሚለውን አጠር አድርገው ቢያስተዋውቁ።
እሺ፣ ስሜ ቱሉ ደገባሳ ይባላል። እንዳልከው የተወለድኩት ደቡብ ምዕራብ ሸዋ ዞን ቶሌ ወረዳ ሰዴ ማሌማ ቡቱኔ የሚባል ቀበሌ ነው። ከዛ ቱሉ ቦሎ የሚገኘው የፊታውራሪ ሀብተ ጊዮርጊስ አንደኛ ደረጃ ትምህርት ቤት የአንደኛ ደረጃ ትምህርቴን አጠናቅቄ የሁለተኛ ደረጃ ትምህርቴን ደግሞ ወሊሶ የሚገኘው የደጃዝማች ገረሱ ዱኪ አጠቃላይ ሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ ወደ አየር ኃይል በሚሰጠው የተለያዩ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች እየዞረ የአባላቱን በሚመለምልበት ወቅት እኛም ትምህርት ቤት መጥቶ ለምልመላ ፈተና ሰጥቶን የጽሁፍ ፈተና አልፌ የተወሰነ በዛን ወቅት ደግሞ የማትሪክ የምፈተንበት አመት ስለነበረ ያን ፈተናውን ካለፍኩ በኋላ የማትሪክ ፈተና ለመቀበል ስል ትንሽ ወደኋላ ዘግይቼ ማትሪኬን ተቀብዬ አዲስ አበባ እያለሁ ቀደም ብለን ያንን ፈተና ያለፍነው የተማሪዎች አየር ኃይል በሬዲዮ ማስታወቂያ አውጥቶ እንደገና ጥሪ ያደረገልን፣ በዛው ጥሪ መሰረት ሄጄ አየር ኃይል ያው የሚሰጠውን የሜዲካል ሕክምና ፈተና አልፌ እዛ ተቀጠርኩ። ከዛ አየር ኃይል ማትሪክ ውጤት ያላቸውን አባላት ደግሞ በሀገር ውስጥ ባሉት ዩኒቨርሲቲዎችም ወደ ውጭም ደግሞ የ scholar እድል ሰጥቶ ያስተምር ስለነበረ እኔም የዛ እድል ተጠቃሚ ሆኜ ወደ ሶቪየት ህብረት ሄድኩኝ። ሶቪየት ህብረት አዎ ራሽያ።
ራሽያ።
ከዛ በነበሩት 15ቱ ሪፑብሊኮች ውስጥ ቤላሩስ ሚንስክ የሚባል የወታደራዊ social science ከፍተኛ ኮሌጅ የ5 ዓመት ትምህርት ተከታትዬ በ pedagogical science የማስተሬት ዲግሪ ተቀብዬ ተመልሻለሁ።
እንደው በቀደም ሲል ሲያጫውቱኝ እንደነበረው በተለይ የአየር ኃይልን የተቀላቀሉበት አግባብ ያለ እናት በረጅም ጊዜ ያሳደጉትን አባት ከሌላ ወጪ ላለመዳረግ ብለው ነው ወደ አየር ኃይል የተቀላቀሉት። ምናልባት የ12ኛ ክፍል ማትሪክ አልፎ ቢሆን ወደ ዩኒቨርሲቲ ሲገቡ ለአባቶት ሌላ ወጪ ነበርና እስቲ ስለሱ ያጫውቱት።
ልክ ተወልጄ በ7 ዓመት ወላጅ እናቴ ከዚህ ዓለም በህይወት ተለየች። ከዛ በኋላ እንግዲህ የገጠር ልጅ እንደመሆኔ መጠን አባቴ የእንጀራ እናቶችን በተደጋጋሚ በማግባት ትንሽ የተመቹ ሁኔታዎች ስላልነበሩ በዚሁ ወደ ትምህርት እህቴ ጋ ወይም ዘመዴ ጋ ሄጄ እንድማር አደረገኝ። ከዛ በኋላ እንደምንም በተቻለ መንገዱ ይህንን እገዛውን እያደረገልኝ 12ኛ ክፍል ጨረስኩ። ምንም የማትሪክ ውጤት ማለፊያ ውጤት ቢኖረኝም ዩኒቨርሲቲውን ለመቀጠል ከጎኔ የሚያበረታታኝ ወንድም ወይንም የቅርብ ዘመድ ስላልነበረ፣ አባቴም ደግሞ በህመም በእርጅና ትንሽ እየገፋብኝ ስለሄደ ዩኒቨርሲቲ እንደገና ገብቼ 4 ዓመት ከምቆይ የአየር ኃይሉን እድል ተጠቅሜ በዛ መሰረት ቀጣይም እድልን የመማር እድል ስለሚኖረኝ፣ አባቴ ደግሞ በእንደዚህ አይነት ሁኔታ የሆነ የ10 ሳንቲም ቡና፣ ያኔ እንግዲህ የሚባለው እንደዛ ነው። የ10 ሳንቲም ቡና እንኳን ገዝቼለት የእሱ ምርቃት ሳላገኝ ምናልባት በዚህ በበሽታ ሁኔታ ታሞ ቢሞትብኝ ይጸጽተኛል። ስለዚህ እኔ ልጅ ስለሆንኩ የትምህርት እድሌንም ሌላውም ነገሮች ማሳካት እችላለሁና ለሱ ምርቃቱ መቀበል አለብኝ ብዬ አየር ኃይል ገባው ማለት ነው።
በስራ ዓለም በቢሾፍቱ ከተማ መስተዳድር በተለያዩ የመንግስት እርከኖች አገልግለዋልና እስቲ አጠር አድርገው እርሱን ያብራሩልን። በተለይ ይህን መጽሐፍ ለመጻፍ ያነሳሳሁት በባህልና ቱሪዝም ቢሮ ውስጥ ማገልገሎ ይመስለኛል።
በእርግጥ የተለያዩ ቦታዎች ለመስራት ሞክሬያለሁ። እስከ ቤንሻንጉልም ሄጄ የትምህርት ቢሮ ሰርቻለሁ።
ኦሮሚያም ሌላ ቀርሳና ማሊማ የሚባል ወረዳ ሄጄ ሰርቻለሁ። ከዛ በኋላ ወደ ቢሾፍቱ መጥቼ አንድ ሁለት መስሪያ ቤቶች ከሰራ በኋላ ወደ ቢሾፍቱ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ተዛውሬ እዛ አንድ ለ7 ዓመት ሰርቻለሁ። በዛን የስራ ሂደቴ ወቅት እንግዲህ የባህልና ቱሪዝም ተልእኮ የቱሪዝም ኢንዱስትሪን ማስፋፋት ነው በከተማ። የቱሪዝም ኢንዱስትሪ ደግሞ እነዚህ መዳረሻ ቦታዎች ለኢንዱስትሪ ፍሰቱ የሚያበረክቱት አስተዋጽኦች ከምን አንጻር ነው ብለን ስናይ የተለያዩ ቅርሶች ናቸው እንግዲህ ቱሪዝም የሚስቡት እንደ መዳረሻነት። እነዚህ ቅርሶች በቢሾፍቱ አካባቢ ምን ምን እንደሆኑ በዛ በስራ አጋጣሚ ለመለየት ቻልኩኝ። እነዚህም ቅርሶች በባህል፣ በታሪክ፣ በተፈጥሮ ምን ምን እንደሆኑ ለመለየት ስለቻልኩ እነዚህ ደግሞ ቅርሶች በተጨበጠ መረጃ ተሰባስበው መመቻቸትና ቱሪስቱም ሆነ ወደ ከተማ የሚመጡት እንግዶች ይህን መረጃ በሰፊው ማወቅ ስለነበረባቸው ይሄ በጽሕፈት ቤት ውስጥ ደግሞ እጥረት ወይንም ክፍተት የነበረበት ያልተዘጋጀ መረጃ መሆኑን ስለተረዳው አንደኛ የከተማ አስተዳደር ቢሾፍቱ የቱሪስት መዳረሻ ከምስራቅ አፍሪካ አንደኛ ደረጃ ለማድረግ ራዕይ ይዞ የተለያየ መሰረተ ልማቶችን እያስፋፋ በዛ ላይ ደግሞ በነበሩት ባሉት ሐይቆች ዙሪያ እነዚህ ዘመናዊ የሆኑ ሪዞርቶችና ሆቴሎች ተገንብተው በርካታ ቱሪስቶች ወደ ከተማ እየመጡ ናቸው። ይህ ብቻ ሳይሆን ወደ ከተማ ደግሞ የሚመጡት ከተለያየ አካባቢ ከውጭም ከሀገር ውስጥም የሚመጡት ቱሪስቶች ደግሞ ያረፉበትን ቦታ ምንድነው ከቱሪዝም አንጻር ያሉት ቅርሶች የሚለው ማወቅ ይፈልጋል። ስለዚህ ይሄንን መረጃ ክፍተት መኖሩ አንድ ስለተገነዘብኩ፣ ሁለተኛ ደግሞ የከተማ ምስረታ ራሱ 100ኛ ዓመት ለማክበር የከተማ አስተዳደር አንድ ወቅት ይህንን ዝግጅት ለማድረግ በሚያስብበት ወቅት የተወሰነ እንቅስቃሴ ተጀመረ። በመሃሉ ተገታ። ምንድን ነው ሲባል ይህንን የ100ኛ ዓመት ጊዜው ራሱ መቼ እንደሆነ በትክክል ተጽፎ በመረጃ ስለሌለ ይህንን 100ኛ ዓመቱን ለማክበር አለመቻሉን ተገነዘብኩ። ሶስተኛውና ትልቁ በተለያየ የሀገሪቷ ዩኒቨርሲቲዎች የሚማሩ ተማሪዎች አሉ። ከቢሾፍቱም
በተለይ እሱ ላይ እንመጣለን። ይህ የገዳ አካባቢያዊ አስተዳደርና የቢሾፍቱ ምስረታ ታሪክን መጽሐፍ ለመጻፍ ዋነኛው ምክንያት ተማሪዎች በብዛት በተለያዩ ዩኒቨርሲቲዎች በሆቴልና ቱሪዝም ዘርፍ የሚማሩ ተማሪዎች ስለ ቢሾፍቱ ከተማ አስተዳደር የቱሪዝም መስህቦች ለማጥናት ወደ እርሶ ቢሮ ይመጡ ነበርና በዛ ሰዓት ለእነዚህ ተማሪዎች የተሰነደ መረጃ ለማቅረብ እርሶም ተቸግረው ነበርና በዋነኛነት የዚህን መጽሐፍ ለመጻፍ ያነሳሳሁት ምክንያት እሱ እንደሆነ አጫውተውኛልና እስቲ እሱን እናንሳ፣
እውነት። አዎ፣ እንግዲህ አንድ መስሪያ ቤት ኃላፊነት ኖሮ በዛ የመንግስት አገልጋይ ሆነ በዛ ስራ ላይ እስከተመደብክ ድረስ በዛ ዙሪያ የሚመጡ ማንኛውንም ተገልጋይ የሚጠይቀውን ጥያቄ ማሟላት አለብህ። ይሄ እነዚህን የቱሪስት አገልግሎቶች ጋር የተያያዙ ስራዎችን ብቻም ሳይሆን የተለያየ መረጃዎችንም የሚፈልጉ አካላት ለምሳሌ በዩኒቨርሲቲ፣ አዎ፣ ታሪካዊ መረጃዎችም እነዚህ በተለያየ ያሉትን ቅርሶች እና ለመዳረሻነት እንደ መስህብ የሆኑ ቦታዎች ምን ምን እንደሆኑ ተለይቶ መታወቅ አለባቸው።
ታሪካዊ መረጃዎችን ጨምሮ።
ቢሾፍቱ ደግሞ በዚህ በቱሪዝም እንቅስቃሴ ከፍተኛ ቦታ ከደረሱት ከሀገሪቷ ውስጥ ካሉት ከተሞች አንዷ ነች። ስለዚህ እነዚህ ተማሪዎች ይህንን ያውቃሉ። ስለዚህ አስተማሪዎቻቸው እንደዚሁ የቱሪዝም ልበልና በ tourism development ና በ hotel management ዙሪያ የሚያጠኑ ተማሪዎች የተለያየ assignment ወይም የጥናት ወረቀቶችን እንዲያዘጋጁ መምህራኖቻቸው assignment ሲሰጧቸው ቀጥታ ወደኛ ጽሕፈት ቤት ነው የሚመጡት። በዛን ወቅት በርዕሳቸው ይሄን ይሄን መረጃ እንዲቀርብላቸው ይጠይቃሉ። እንግዲህ ይዘው የሚመጡት ርዕሶች የተለያየ እነዚህ የመዳረሻ ቅርሶችን በሚመለከት የተለያየ ነገሮችን በዝርዝር ማወቅ ነው የሚፈልጉት። እኛ ለጊዜው ለነሱ እስከ ይህ መጽሐፍ እስከተጻፈበት ድረስ የተለያየ ብሮሸሮች ዝም ብሎ ርዕሶችን ብቻ የሚጠቁሙ ማስታወሻዎችን ነበር የምንሰጣቸው። እነሱ ደግሞ በዛ አይረኩም። ስለዚህ በውስጣቸው ቅሬታ እያደረ ሲሄዱ ይሄ እንግዲህ የኔስ ልጅ ቢሆን እንደዚህ አይነት ነበረ ወይ የምሰጠው መልስ የሚል ውስጤ ቁጭት አሳደረብኝ። ስለዚህ ይሄን ነገር አንድ ነገር ማድረግ አለብኝ የሚል ውስጤ ተነሳሳ። በዛው መነሻነት ልክ ወደ ጡረታዬ መውጫ አካባቢ አንድ ዓመት ከምናምን ሲቀር ዝግጅት ማድረግ ጀመርኩ።
መልካም። እንደው የገዳ ስርዓት በ2009 ዓ.ም እዚህ ፊንፊኔ ላይ በተደረገ የዩኔስኮ ጉባኤ ላይ በዓለም ከማይዳሰሱ ቅርሶች መካከል አንዱ ሆኖ ተመዝግቧልና በዛ ሰዓት ምንድን ነበር የተሰማዎት? እርስዎ የገዳ ስርዓትን እንዴት ነው የሚገልጹት?
እንግዲህ የገዳ ስርዓት በሀገሪቷ ውስጥ ከሚታወቁት ቅርሶች አንዱ ነው። ባህላዊ ቅርሶች። ይህ ባህላዊ ቅርስ በሀገሪቷ ውስጥ ለብዙ ዘመናት የኦሮሞ ሕዝብ ራሱን በራሱ በገዳ ስርዓት ሲያስተዳድር የኖረ ነው። ይሄ ቅርስ በዓለም አቀፍ ደረጃ እውቅና አግኝቶ ህዳር 21 ቀን 2009 ያው በማይዳሰሱ የዓለም ቅርሶች በዩኔስኮ ተመዝግበዋል። ይህ ቅርስ ይመዝገብ እንጂ በዩኔስኮ ምን ያህል ነው እኛ ይህንን በገዳ ስርዓት የጥንቱ ኦሮሞ እስከ ዛሬ ድረስ ሲተዳደር እዚህ ስለመቆየቱ የምናውቀው ምን ያህላችን ነው የሚለውን ለመዳሰስ ያነሳሳኝ በቢሾፍቱ ዙሪያ ከታ ዳሎታ የሚባል ወደ ዱከም አካባቢ ከቢሾፍቱ 12 ኪሎ ሜትር ላይ የሚገኝ ኦዳ ነቤ የሚባል የቱለማ ኦሮሞች የገዳ ስርዓት ማዕከል አለ። ይህ የገዳ ስርዓት ማዕከል ጨፌው በየ8 ዓመቱ እነዚህ የገዳ ፓርቲዎች ጨፌያቸውን የሚያካሂዱበት ቦታ ነው። እንደገና ደግሞ የገዳ አባቶች ሲመረጡ እዚሁ ጨፌ ላይ ለነዚህ የገዳ አባቶች ቃል የሚገቡበት ነው፣ ለህዝቡ አገልግሎት የሚሰጡት። ስለዚህ ይሄ የገዳ ስርዓት አንደኛ እነዚህ አምስት የገዳ ፓርቲዎች ስለመኖራቸው ምን ያህሉ ነው የሚታወቀው እንበልና እነዚህ አምስቱ የገዳ ፓርቲዎች ብርመጂ፣ ሀልቺሳ፣ ሚችሌ፣ ሮበሌ ተብለው እነዚህ አምስቱ የገዳ ፓርቲዎች በየዙሩ ነው ይህንን የየራሳቸው ምርጫ በየዙሩ ነው የሚያካሂዱት።
የስልጣን ሽግግር
በየዙሩ ሲያካሂዱ እነዚህ የገዳ ተመራጮች ደግሞ በየ8 ዓመቱ በእነዚህ ገዳ ፓርቲዎች የሚደረገው ምርጫ ተሳትፈው የገዳ ፓርቲዎች ከዛ ውስጥ ይመረጣሉ። ይሄንን ስርዓት የዚህ ሸዋ አካባቢ የቱለማ ኦሮሞም ከጥንት ጀምሮ ሲተዳደርበት የነበረ ስርዓት ነው። ስለዚህ ይሄ ስርዓት በሰፊው የተለመደና ጥንትም የኦሮሞ ሕዝብ በዚህ አካባቢ ሲተዳደርበት የነበረ፣ ምናልባት ይህንን ጨፌ ከጊዜ በኋላ ደከም እያለ ቢሆንም ሌሎች የገዳ ተቋማት በተጨባጭ በዚህ አካባቢን ሲካሄዱ እንደነበረ ሁሉም ህብረተሰብ ያውቋል። በተለይ እሬቻ አሁን በእኛ ዙሪያ በቢሾፍቱ በታላቅ ድምቀት ነው እንግዲህ መስከረም 27 28 አካባቢ የሚከበረው።
ያው በመስከረም መጨረሻዎቹ አካባቢ
መጨረሻ አካባቢ ከ24 እስከ 27 ባሉት።
በተለይ የመስቀል በዓል ከተከበረ በኋላ ባለው
አዎ። እና ይሄ የገዳ ስርዓት አንዱ ተቋም ነው። ምክንያቱም ምስጋና ማቅረቢያ ነው። የመልካ ምስጋና ማቅረቢያ ያው ኢሬቻ በሆራ አርሰዲ በታላቅ ድምቀት ከየትኛውም የአገሩ ጥግና ከውጭ ብዙ ቱሪስቶች እየመጡ የሚከበርበትና የኦሮሞ ህብረተሰብም በደማቅ ሁኔታ የሚያከብረውበት ቦታ ነው። ይሄ የሆራ አርሰዲ የኢሬቻ በዓል የሚከበርበት እንደ አንጋፋ ነው የሚቆጠረው። ስለዚህ ያ የሆራ አርሰዲ የኢሬቻ በዓል ከተከበረ በኋላ ኢሬቻ በሌሎችም መልካዎች በእንደዚህ አይነት ተያያዥ በሆነ ሁኔታ ይከበራል። እንዳልከው የፍንፍኔ ሆራም በጥንት ዘመን እንደዚሁ የኢሬቻ በዓል የሚከበርበት ስለነበረ ባለፈው ዓመት
ከ150 ዓመታት በኋላ በድጋሚ ማክበር ተችሏል።
ከ150 ዓመታት በኋላ በኢሬቻ ፍንፍኔም በሰፊ የኦሮሞ ሕዝብ በደማቅ ሁኔታ አክብሮ ያየነው ነው። እነዚህ እንግዲህ በዓላት የሚከበሩት የእኛነት ቅርስ፣ የሀገራችን ቅርስ፣ የጥንት አባቶቻችን ያስተላለፉልን ብቻም ሳይሆን በዛሬው ጊዜ ደግሞ ህብረተሰቡ ይህን አውቆ ወደ ቱሪስት የሚስብበትና የራሱን ገቢ የሚያመነጭበት ሁኔታ መፈጠር ነበረበት። እነዚህ ሁኔታዎች መዘንጋት አልነበረባቸው። ስለዚህ ኦዳ ነቤም ይሄ በቅርባችን በቢሾፍቱ ቅርብ መሆኑ እየታወቀ መዘንጋት አልነበረበትም። አንድ የቱሪስት መዳረሻ ሆኖ ማገልገል የሚችል ቦታ ነው። ስለዚህ ለዚህም ትኩረት መሰጠት ስላለበት ይህንንም የቱለማ ኦሮሞ የገዳ ስርዓት ማዕከል የሆነውን ኦዳ ነቤ የግድ እዚህ መጽሐፍ ላይ እንደ መግቢያ መጥቀስ ስለነበረብኝና የቱሪስት መዳረሻ ሆኖ ለወደፊት እንደ ገቢ ምንጭነትም እንድንገለገልበት ስለተፈለገ ነው።
አዎ፣ በተለይ እዚህ መጽሐፍ ላይ እንደገለጹት እርሶም የገዳ ስርዓት በሁለት አበይት ምክንያቶች እየተሸረሸሩ መምጣቱን ያብራራልና እስቲ እሱን ያብራሩልን።
እንግዲህ የገዳ ስርዓት በርካታ ተቋማት በውስጡ ይገኛሉ። ይሄ ገዳ ራሱ ከዋቄፈና ጋር በጣም ተዛማጅና እኩል የሚንቀሳቀስ ነው። ምክንያቱም አባገዳዎች ራሳቸው የዋቄፈና ቃሎች በትክክለኛ ያ የሚፈለገውን ስነ ምግባርም ሆነ ተደማጭነት ያለው ገዳ አባት መሆኑን ያ ተመራጭ ያ የዋቄፈናው እንግዲህ እንደ እግዚአብሔር መልእክተኛ ተደርጎ ነው ቃሉ እኛ ጋር በኦሮሞ ዘንድ የሚወሰደው። ስለዚህ የቃሉ ቡራኬ ካልሰጠውና ቃሉ ዘንድ ያ አባገዳው ተቀባይነት ካላገኘ አባገዳው አይመረጥም። ምክንያቱም መመዘኛዎች አሉት። እነዛ መመዘኛዎች ቅንነት፣ ታማኝነት፣ አገልጋይነት በጣም በርካታ ናቸው እና እንደዛ አይነት ነገር ነውና ሃይማኖቱ አክባሪ እና የማያዳላ መሆኑን ይመዝንና ያው ቃለ መሃላ ላይ ያስገባዋል። ስለዚህ ሃይማኖታዊ የዋቄፈና ሃይማኖታዊ ስርዓትም ከዚህ ከገዳ ጋር አብሮ ስለሚያያዝ ይሄ ኦዳ ነቤ ደግሞ የሁለቱም ማዕከል ነው። እንግዲህ እንዴት ትንሽ ተዳከመ የኦዳ ነቤው ቀደም ብሎ ጠንካራ የነበረው የገዳ ስርዓት ስንል አንደኛ በአገሪቷ ትልልቅ የሚባሉት ሃይማኖች የክርስትና ሃይማኖትና የእስልምና ነው። እንደገና ደግሞ ባህላዊ እምነቶችን በሚመለከት የዋቄፈና ሃይማኖት መጎን አለ። እነዚህ አዳዲስ ሃይማኖቶች ወደ መሀል ሀገር እየመጡ ሲመጡ በዛኛው ላይ የተወሰነ ተጽዕኖ ሲፈጠር የዚህ የዋቄፈና ሃይማኖት መሪዎችም ትንሽ እያፈገፈጉ ወደ ባሌ መደወላቡ እያፈገፈጉ ወደዛ ሄዱ። በእነሱ መሄድ ደግሞ የገዳ ስርዓቱም ራሱ እነሱ ካልቀቡት አባገዳዎች በስልጣናቸው ላይ መቆየት ስለማይችሉ የእነሱ ወደዛ ማፈግፈግ አንዱ የገዳ መሪዎች ትንሽ ሞራላቸውን እንደ በፊቱ መቀጠል አልቻለም። ሁለተኛ ደግሞ የንጉሳውያን ገዢዎች እየመጡ ሲመጡ እነዚህ የገዳ አባቶች ራሳቸው ወደ ባለአባታዊ ስርዓት እየተቀየሩ መጡ። ከዚህ ውስጥ እንደ ምሳሌ ብንወስድ የአብቹ የገዳ አካባቢ መሪ ሊሆን ይችል የነበረና በዛ በገዳ ስርዓትም የአብቹን አካባቢ ማስተዳደር ይችል የነበረው ጎበና ዳጪ ራሱን ከገዳ ስርዓት ወደ ባላባታዊ ስርዓት ገብቶ ነው እንትንና ሌሎችም ወደ ባላባታዊ ስርዓት ራሳቸውን እየለወጡና ከዛ ጋር ራሳቸውን እያስማሙ በመሄዳቸው ይሄ የገዳ ስርዓት በዛ ትንሽ እየተዳከመ መጣ። ሌሎቹ ግን በገዳ ስርዓት ውስጥ እንደ ኢሬቻ ቅድም እንዳልኩ እንደ ጉማ ስርዓት ማለቴ ሰው ነፍስ ቢያጠፋ አዎ የጉማ ስርዓት ምንም ሳይቋረጥ የሄዱ እና መቺሳ እና ቴቴ የተለያዩ በዓላት የሚከበሩበትና በገዳ ስርዓት ተቋማት ተብለው የሚጠቀሱት በሙሉ ሳይቋረጡ እስከ መጨረሻው ህዝቡ ሲጠቀምባቸውና ሲገለገልባቸው ቢኖርም የገዳ አባቶችን ግን መርጦ እስከ መጨረሻው ለመቀጠል በዚህ በቱለማ አካባቢ በተወሰነ ድክመት ነበረ።
ካሳ እንደሚባል
ግን በቦረናና በጉጂ እስከ ዛሬም ድረስ ሳይቋረጥ የገዳ ስርዓቱ ኦሮሞ አባገዳዎችን እየመረጠ ሲተዳደርበት መቆየቱ ያው ይታወቃል።
መልካም። እንግዲህ የዚህ መጽሐፍ የመጀመሪያ እትም በአማርኛ ቋንቋ ለመጻፍ የራስዎ ምክንያት እንዳለዎት ገልጸውልኛልና እስቲ ስለሱም ያጫውቱን። በቀጣይስ የበለጠ ተደራሽ እንዲሆን በየትኞቹ ቋንቋዎች ነው ለመተርጎም የታሰበው?
እሺ፣ አሁን በአማርኛ ለመጻፍ ትልቁ ነገር ያነሳሳኝ በአፋን ኦሮሞ እነዚህ የገዳ ስርዓትም በሚመለከቱ ሌሎች ብዙ መጽሐፍት እየወጡ ናቸው በአሁኑ ጊዜ። ሆኖም ቀረ ብዙሃኑ የሀገራችን ሕዝብ ወይንም አፋን ኦሮሞ የማያውቁ ወጣቶችም ሆነ ሌሎች በተለይ የከተማ ነዋሪ በቢሾፍቱም ይሁኑ በአዲስ አበባም በተለያየ አካባቢ ነዋሪ የሆነውና ወደ ከተማ የሚመጡት እንግዶችም ቢሆኑ ይሄን መጽሐፍ ማግኘትና ማንበብ የሚችሉት በአማርኛ መዘጋጀት ሲችል ነው። ሌላው ደግሞ በተለያየ ተቋማት የሚማሩ ተማሪዎችም ቢሆኑ በአብዛኛው ለኦሮሞ ቋንቋ ለሚችሉ ወጣቶች ብቻም ሳይሆን ሌሎችም ወጣቶች ይህንን ቋንቋ በአማርኛ የተዘጋጀው መጽሐፍ አንብበው የሚፈልጉትን መረጃ ከዛ ማግኘት እንዲችሉ ትንሽ ሰፋ እንዲልና ከውጭም ከሀገር ውስጥም የሚመጡት በዚህ ቋንቋ ቢዘጋጅ በተለይ የቢሾፍቱን የቱሪስት መዳረሻነት የበለጠ ለማሳወቅና እነዚህ ያሏትን የቅርስ ሀብቶች በይበልጥ ሊረዱና ሊገነዘቡ ይችላሉ የሚል ሀሳብ ስለመጣብኝና አንድም በዚህ ዙሪያ የተጻፈ ነገር ስለሌለ በኦሮምኛ ከገዳም ስርዓት ምትል ከተለያየ አንጻር ስናየው የተለያዩ መጽሐፍቶች ወጥተው
የተለያዩ የታሪክ ምሁራንም በአፋን ኦሮሞ
የታሪክ ምሁራንም በተለያየ መልክ እንግዲህ እነዚህ መጽሐፍቶች ወጥተው ለሕዝቡ ቀርበዋል። ግን በአማርኛ ከገዳ ስርዓትም ጋር የተያያዙም ቢሆኑ ስለነዚህ ቅርሶችም ደግሞ በስፋት ከተማዋን ለማስተዋወቅ እንዲቻል ይህንን በአማርኛ አዘጋጅቻለሁ። በነገራችን ላይ ይህንን በአማርኛ ቀድሜ እንዲወጣ ያደረግኩት ትንሽ እንግዲህ ጡረታ ላይ ስላለው የአቅም ጉዳይም ከዚህ ጋር ትንሽ ተጽዕኖ ስለፈጠረብኝ እንጂ ሁለቱንም እኩል ለማውጣት ነበረ። አሁንም ቢሆን ሀሳቡ አለ፣ ጅምሩ አለ። ስለዚህ አያይዤ እንዳውም የተለያዩ እዚህ ውስጥ ያልተካተቱ መረጃዎችም በዚች ክፍተት ውስጥ አሰባስቤ እዛ ላይ ሙሉ አድርጌ ለማውጣትም ሀሳቡ ስላለ በኦሮምኛም ከሱም አልፎ ወደ እንግሊዘኛም እንዲተረጎም የሚቀርቡ ሀሳቦች ስላሉ በእንግሊዘኛም ከውጭ ለሚመጡ ቱሪስቶች ይሄ መረጃ እንዲዘጋጅ የቀረበ ሀሳብ ስላለ በሶስቱም ቋንቋ ለማድረግ ሀሳቡ አለ። ግን የአቅም ጉዳይ ውስን ስላደረገ ለጊዜው።
የኦሮሞ ሕዝብ የፖለቲካ፣ ማህበራዊና ኢኮኖሚ አስተዳደር መገለጫ የሆነውን ይህን የገዳ ስርዓትን ከኦሮሞ ማህበረሰብ ውጭ ላለው የኢትዮጵያ ሕዝብ የበለጠ ለማስተዋወቅና በተለይም ስርዓቱን ለሌሎች ማህበረሰብ ከማስረጽ ጋር ተያይዞ ስርዓቱን የበለጠ ለማስተዋወቅ ምን መደረግ አለበት? የባለድርሻ አካላት ሚና ምን መሆን አለበት ይላል?
የገዳ ስርዓት እንግዲህ በብዙ መልኩ ዲሞክራሲያዊ ስርዓት ነው፣ ፍትሃዊ ስርዓት ነው። ሁሉንም በእኩል አይን የሚያይ ነው። ስለዚህ ይሄ በእኩል አይን የሚያየው ደግሞ ለተለያዩ ግጭቶች አይጋብዝም። ለምን? ዲሞክራሲ እስከሆነ ድረስ ተቻችሎ መኖርን ነው የሚያስተምረው። የስልጣን ላይ ወይንም አንዱ የአንዱ ስልጣን የሚገፋበትና ስልጣን ሊይዝ የሚባልበት አካሄድ የለም። ሁሉም በተቀመጠበት ደንብና ስርዓት መሰረት አመቱን ጠብቆ የገዳ አባቶችም ስልጣናቸውን ለተተኪው፣ የሚገርም የሚረካከቡት ራሱ የስልጣን ርክክብ ራሱ ትልቅ ግብዣ ተደርጎ ነው። በልዩ ደስታ ነው። ህብረተሰቡ የዛ አካባቢ የተለያዩ ህብረተሰቦች ተጋብዘው በዛ ግብዣ ላይ ነው የባልዲ ርክክብም ብዙ እንግዶች በተገኙበት የስልጣን ርክክብ የሚካሄደው። ስለዚህ ይሄ ዲሞክራሲ ገጽታ ለአንድም ቀን ያን ስልጣን ሳታስረክብ ውለህ የምታድርበት አሰራር የለውም። ስለዚህ እነዚህ አይነት መልካም ነገሮች በአሁኑ ዘመን ከጥንቱ ከራሳችን ከሀገር በቀል እውቀት ተነስተን ዲሞክራሲያዊ ሀገር የመገንባት እድሉን ያሰፋልናል። ስለዚህ የዚህ የፖለቲካ ስርዓታችንን በእንደዛ አይነት መሰረት ላይ ጥለን ብንገነባ የኢኮኖሚ ግንኙነታችንም የማህበራዊ ግንኙነታችንም ሁሉም መስመሩን ይዞ ሀገርን የማሳደግ ትልቅ ድርሻ ስለሚኖረው ይህንን የገዳ ስርዓቱን እንግዲህ ዲሞክራሲያዊ ስርዓትነት ዓለምም ተቀብሎታል፣ እንደራሱ ቅርስም እንግዲህ መዝግቦታል። ስለዚህ እኛ ደግሞ ለምንድን ነው ወደ ጎን የምንለው? ስለዚህ እነዚህን በተለይ ማዕከላትን የምናለማበትና ለቱሪስት መስህብነት የምናደርግበትና ምናልባት እኮ አሁን የግሪኮች ነው አይደለም ስለ ዲሞክራሲ በዓለም ላይ አመንጪነት የሚናገርላቸው የበለጠ ደግሞ አሁን በዩኔስኮ ተቀባይነት አግኝቷልና ይሄንንም መከራከሪያ ብናነሳና የገዳ ስርዓት ዲሞክራሲያዊነት ከግሪኩ ጋር አነጻጽረን የማን ነው የሚቀድመው፣ እንዴትስ ተያያዥነቱ ቀዳሚነቱ የማን ነው የሚለው ተጨማሪ ጥናት ይፈልጋል። ስለዚህ ይሄ ሁሉ ከብዙ ሀገሮች ጋር የሚያገናኝ እውቀቶቻችን በጣም ጥልቀት ያላቸውና ይሄ እውቀት ደግሞ ዓለምም የመሰከረልን ስለሆነ ይሄንን ብንጠቀምበትና ራሳችንን የበለጠ ደግሞ የምናሳውቅበት እድል ቢኖር በእነዚህ ቅርሶቻችን ለሀገራችን የተሻለ እድገትና ስልጣኔያችን ደግሞ ምን ያህል ወደኋላ ረዘም ያለ ስልጣኔ እንደነበር የሚጠቁሙ እነዚህ ቅርሶቻችን ስለሆኑ ይህንን እንግዲህ የአሁኑ ትውልድ ለፖለቲካው፣ ለኢኮኖሚው፣ ለማህበራዊ እድገቱም እነዚህ በሀገር ውስጥ ያሉን ቅርሶቻችንን ትኩረት ሰጥተን ብንጠቀምበት የተሻለ ይመስላል ለማለት ነው።
መልካም። ሌላኛው የዚህ መጽሐፍ ገጽታ የቢሾፍቱ ምስረታ ታሪክን ይዳስሳልና በተለይ የቢሾፍቱ ከተማ ከኢትዮ ጅቡቲ የባቡር መስመር ግንባታ ጋር ተያይዞ እንደተቆረቆረ በመጽሐፉ ላይም እንዲሁም በሌሎች ድርሳናት ላይም ተጠቅሷልና በተለይ በዚህ ባቡር ግንባታ ሂደት ውስጥ የተሳተፉ ሰራተኞች በአቋቋሟት ትንሽዬ መንደር እንደተመሰረተች ነውና መጽሐፉ ላይ የሚያነሳው፣ እስቲ ስለሱ ይንገሩን።
ሀገራችን በ19ኛ መቶ ክፍለ ዘመን በተለይ በአፄ ምኒልክ ዘመነ መንግስት ከተለያዩ የአውሮፓ ሀገር የውጭ ዜጎች ወደዚህ እየመጡ በዚሁ በአፄ ምኒልክ ዙሪያ በቤተ መንግስት ዙሪያ የተለያየ አማካሪዎች ነበሩ። ከነዚህ አንዱና በጣም በሀገራችን ውስጥ የታወቀው አልፍሬድ ኤሊግ የሚባል የስዊስ ተወላጅ ነው። ይህ ተወላጅ በሙያው ኢንጂነር ነው። አፄ ምኒልክም የቅርብ አማካሪ አድርገውት ስለ አውሮፓ ስልጣኔ ያማክራቸው ነበረ። በዚህ መነሻነት እኛ ደግሞ ያን የምንጠቀመው የባህር በራችን ዘይላ ነበረች። ማለት የባህር በር አልነበረንም፣ ግን የንግድ ወደብ የምንለዋወጥበት ዘይላ ወደብ ነበረች። ወደ ዘይላ የሚጓጓዙ ከሀገር ውስጥ የሚወጡ የንግድ እቃዎች በሙሉ በጋማ ከብቶች ወይም በልና በግመሎች ነው ወይም በአህዮች በእንደዚህ አይነት ነበረ እየተጫኑ ወደዛ የሚሄዱት። ከውጭ የሚመጡ የንግድ እቃዎች እንደዚሁ በግመሎች ነበር የሚጓጓዙት። ይሄ በሀገራችን ኋላ ቀር እንግዲህ የንግድ እንቅስቃሴ የትም ሊያደርስ ስለማይችልና ከውጭም ጋር ደግሞ የግድ የንግድ ግንኙነት ማድረግ ስለነበረብን ይህንን የአውሮፓ ልምድ ይሄ አማካሪያቸው ሲያማክራቸው ስለነበረ ሀሳቡን አፄ ምኒልክም ተቀብለው ይህንኑ የባቡር ሀዲድ ዝርጋታ እንቅስቃሴውን እንዲጀምር ስምምነታቸውን ይገልጹለታል። ከጅቡቲ በ1890 መዘርጋት ተጀመረ። ደዋሌ በ1893 ደረሰ። በ1895 ደግሞ ድሬዳዋ ገባ። ከዚህ መስመሩ እስከ ድሬዳዋ በመዘርጋቱ የመጀመሪያ ባቡር ደግሞ ድሬዳዋ በዚሁ በታህሳስ 1895 ገባ። ከዛ እያለ እያለ አዋሽ ደረሰ። በ1906 እንደገና ደግሞ ከአዋሽ ግንባታ ተጀመረ። ቢሾፍቱ እንግዲህ በዚሁ ከ1906 ከአዋሽ ተጀምሮ እስከ 1907 የባቡር ሀዲዱ መስመር ዝርጋታ ተጠናቆ ቢሾፍቱ ደረሰ። በዚህ መሰረት የቢሾፍቱ የባቡር ሀዲድ መስመር እንቅስቃሴ ተጀምሮ ጣቢያም ተቋቋመ። በዛች ጣቢያ ዙሪያ ለነዚህ የባቡር ሀዲድ መስመር ጥገና ሰራተኞች ተብሎ አንድ ቆርቆሮ ቤትና የተወሰኑ ጎጆ ቤቶች ተሰሩ። እንደገና የባቡር እንቅስቃሴውና የትራንስፖርቱ አገልግሎት መስጠት ሲጀምር የንግዱን እንቅስቃሴ በዛ አካባቢ ያዩት የአካባቢ ሰዎች ለነጋዴዎችና ለተመላላሾች የተለያየ እንቁላል፣ ንፍሮ፣ ቆሎ የመሳሰሉትን ይዘው መቅረብ ጀመሩ። በእንደዛ አይነት እየዋለ እያደረ ይሄ ንግዱም እየጣማቸው ገቢውም በተወሰነ ደረጃ እየተሻሻለ ሲሄድ የተወሰኑ ጎጆችን በዛው አካባቢ እየሰሩ ከዛ የተወሰኑ መንደሮች ተቆረቆሩ ማለት ነው። በእንደዛው በተሰሩ መንደሮች የቢሾፍቱ መቆርቆር ታሪክ አበሰሩ ማለት ነው።
መልካም። እንግዲህ የቢሾፍቱ ከተማ እርስዎም በመጽሐፉ ላይ በስፋት ለመዳሰስ እንደሞከሩት በርካታ ታሪካዊ፣ ተፈጥሯዊና ባህላዊ የቱሪስት መስህቦች ባለቤት ነች። ነገር ግን እነዚህን ከማስተዋወቅ ጋር ሰንዶ ከማስቀመጥ ጋር ተያይዞ በርካታ ክፍተቶች እንዳሉ ይስተዋላሉና እንደው ይህን መጽሐፍ ለመጻፍ ሲነሱ ምን የተለየ ነገር ገጠሙት? ምንስ ታዘቡ? እንደው በቀጣይስ እነዚህ ነገሮች እንዴት ሊስተካከሉ ይገባል ይላሉ?
እንግዲህ የሆነ ነገር ልስራ ብለህ ስትነሳሳ ውስጥ የተለያዩ ችግሮች እንደሚገጥሙ ይታወቃል። በቆየንባቸው የመንግስት ስራ ላይ አስፈላጊ የሚሆኑ ለነገ ትውልድ ይጠቅማሉ የምንላቸውን መረጃዎች የማቆየት ልምዱ በጣም አናሳ ነው። ስለዚህ ይሄንን ነገር ልጀምር ብዬ ስነሳ አንደኛ ከጽህፈት ቤቶቹ አካባቢ ያገኘኋት መረጃ በጣም በጣም ውስን ነው። እውነቱን ለመናገር የተወሰኑ ነገሮች እንኳን ደግሞ ፍንጭ አግኝተን ደግሞ ሰዎችን እስኪ እንዲህ አይነት መረጃ ፈልጌ ነበር ብለህ ደግሞ ከሰዎች ስትጠይቅ ያ ምላሽ ለማግኘትም ፈቃደኝነቱ በጣም ውስን ነው። ስለዚህ አሁን በአብዛኛው ያተኮርኩበት የቆዩ የአካባቢ ሽማግሌዎች የተለያየ ጥያቄዎችን አቅርቤ እነሱን መነሻ ማድረግ ነበረብኝ። ከነሱ በሰጡኝ መረጃ ደግሞ ሌሎቹንም ማፈላለግ ነበረብኝ። ምሁራንም ጋር ሄጄ ይህንን የተለያየ ርዕሶችን መሰረት አድርጌ መጠየቅ ነበረብኝ። የተለያዩ የድሮ መጽሐፍቶችን ማገላበጥ ነበረብኝ። እንግዲህ ይሄ እንቅስቃሴ በአጭር ጊዜ ለማግኘት የተሞከረ አይደለም። ከ4 ዓመት በላይ ይህንን ጥናትና ይህንን መረጃ ለማሰባሰብ ቆይቼበታለሁ። ስለዚህ ችግሩ ምንድን ነው? መረጃዎቹ ቢኖሩም ሰዎች ፈቃደኝነታቸው በጣም ውስን ነው። ብዙ ያመላለሱኛል፣ እውነቱን ለመናገር ከ2 ወር በላይም ያመላለሱኛል። እሱንም ደግሞ ጥራት ያለውና አንተ በምትፈልገውና ያ ይጠቅመኛል ብለህ ያሰብከው አይነት መረጃም ላይሆን ይችላል። ስለዚህ ይሄ መረጃ ለግል አይደለም፣ ለህብረተሰቡ እውቀት ለማስገኘትና ይሄ መረጃ ህብረተሰቡ ጋር እንዲደርስ የሚያስፈልግ ስለሆነ ይሄንን የማደራጀቱ ጉዳይ ላይ በጣም ብዙ ክፍተቶች አሉና እንደምንም እንግዲህ ውስጥ ከተነሳሳ የሆነ ነገር ግብ ለማድረስ ጥንካሬ ያስፈልጋል። ያለመሰልቸት ያንን ነገር ለማግኘት ጥረት ማድረግ ያስፈልጋል።
በአጼ ልብነ ድንግልና በግራኝ አህመድ መካከል የተካሄደው የሽምብራ ኩሬ ጦርነት የበርካቶችን ሕይወት ቀጥፏል። የበርካታ የታሪክ ድርሳናት የጦርነቱን ስፍራ specific ቦታ ወይም ልዩ ቦታ አልጠቀሱምና ነገር ግን በቢሾፍቱ አካባቢ እንደተካሄደ የሚጠቁሙ መረጃዎች ነበሩ። እርስዎ ደግሞ በዚህ መጽሐፎ ይህ የሽምብራ ኩሬ ጦርነት ቢሾፍቱ ላይ ስለመካሄዱ ማስረጃ አቅርበዋልና ስለሱ እስቲ ይንገሩን።
እሺ፣ አንዱም እንደ ቁጭት ይህን መጽሐፍ ለማዘጋጀት አንዳንድ መረጃዎች ሳሰባስብ የሽምብራ ኩሬ ቦታ ወይንም ታሪካዊ ስፍራነት መዘንጋቱ ነው። እኔ በልጅነቴ ወደ ስምንተኛ ወይም እንደዚህ አካባቢ ያለው በካሪኩለም ውስጥ ይህን ሽምብራ ኩሬ ጦርነት ተምረነዋል። የት ቦታ እንደሆነ ግን በትክክል የሚታወቅ አልነበረም። ስለዚህ አንዳንድ መረጃዎችን እያገላበጥኩ ስመጣ ይሄ ሽምብራ ኩሬ ጨለለቃ ሐይቅ በክረምት ውሃው በደንብ ይተኛበታል፣ እንደ ሐይቁ ነው።
በዝናብ ምክንያት ይሞላል።
በዝናብ ምክንያት ይሞላል። በጋ ወቅት ግን ዝናቡ እየቀነሰ ስለሚመጣና ያ የተኛም ውሃ እየደረቀ እየደረቀ ስለሚመጣ ያንን እንደ ኩሬ እያቆረ ያለውን የጨለለቃን ውሃ እየደረቀ ሲመጣ የአካባቢው ገበሬ ሽምብራ ይዘራበታል። ስለዚህ ስያሜውም ከዛ ጋር ተያይዞ ሽምብራ ኩሬ ተባለ። ስለዚህ ቦታው የት ነው ተብሎ ሲጠየቅ የተለያየ ተክለ ጻድቅ መኩሪያና የተለያዩ ሰዎች ጽፈውበታል። እዚህ ነው የሚለው ግን የአረብ ይህንኑን የሽምብራ ኩሬ ጦርነት ከግራኝ መሐመድ ጋር ተከትሎ የመጣ አረብ ፋቂ የሚባል ደራሲ ነው ይህንን ቦታ የጠቀሰው። ምንድነው እሱ ያለው? የሞጆ ወንዝ አለ ከየረር ወደታች የሚፈሰው ደሞ እና የሞጆ ወንዝና ዝቋላ ተራራ መሀል ነው ያለው እሱ። በእርግጥም በዛን ጊዜ እነሱ የሚጠቅሱት ቦታዎች ርቀት ይኑራቸው እንጂ ትክክለኛ እዚህ መሀል መሆኑን ጠቅሷል።
ትክክለኛ ናቸው።
ከዛ ተክለ ጻድቅ መኩሪያም በተለያዩ መጽሐፍቶቻቸው ጠቅሰዋል። ግን እሳቸውም በሞጆ ወንዝና በዝቋላ የሚለውን ነው፣ በኋላ የረርና ከረዩ አውራጃ ውስጥ ሊሆን ይችላል የሚለውን ጠቅሰዋል። በኋላ የካርታ ስራ ድርጅትም የተለያየ ቦታ ሄጄ ሳጠያይቅ ቢሾፍቱ አጠገብ ይሄው ጨለለቃ ሐይቅ ላይ በመጋቢት 13 1529 ጦርነቱ ተካሄደ። አጋጣሚ ሆኖ ደግሞ ይሄ መጋቢት ወር ነው አለ 13 ከ3 ቀን በኋላ ነው መሰለኝ። ስለዚህ ወደ 484 ነው ይሄ ጦርነት ከተካሄደ። ይሄ ጦርነት ደግሞ ከፍተኛ እልቂትና ውድመት ያስከተለ ነው። ግራኝ አህመድን እዚህ ድረስ ያደረሱት አረቦችና ቱርኮች ናቸው። በዛን ወቅት የነበረ የዘመኑን የጦር መሳሪያ እንደዚሁም ደግሞ የተለያዩ ወታደሮችን ከባግዳድ፣ ከካይሮ እና የሳውዲ አረቢያው ከተማ ጂዳ፣ ከጂዳ አሰባስበው እነዚህ ወታደሮች እሱን እንዲያግዙ በነዛ ኃይል ተጠናክሮ መጥቶ ነው ከአፄ ልብነ ድንግል ጋር እዚህ ሽምብራ ኩሬ ላይ ጦርነት ተካሂዶ እስከ ሰሜን ድረስ እንግዲህ ንጉሱም ተሸንፈው ለአንድ ቀን የተካሄደ ጦርነት ነው።
ጅዳ
ተሸንፈው ሲሸሹ እሳቸው ሲከተል ለ15 ዓመት በእንደዚህ አይነት ግጭት የተቆየበት ጦርነት ነው። ስለዚህ ይሄ ታሪካዊ ስፍራ መዘንጋት አልነበረበትም። ብዙ የአረብ ጸሐፊውን ብቻም ሳይሆን የተለያየ የፖርቹጋል ጸሐፊዎችም በዚህ ላይ ጽፈዋል። ስለዚህ እነዚህ መጽሐፍትም ተሰባስበው ይሄ ቦታም ታሪካዊነቱ ከኛ ጋር ብቻም የኛ የውስጥ ጦርነትም ቢሆን የውጭ ኃይሎች ተሳትፈውበታል። ግራኝ አህመድም የሞተው በ400 የፖርቹጋል ወታደሮች በንግስት እሌኒ ጉትጎታ በአፄ ገላውዴዎስ ዘመነ መንግስት መጥተው ድጋፍ ተደርጎ ነው ግራኝ አህመድ በአንድ ፖርቹጋላዊ ወታደር ተመትቶ የሞተው።
ድጋፍ ተደርጎ።
ስለዚህ የፖርቹጋሎችም ጽፈውበታል፣ አረቦችም ጽፈውበታል። ይሄ ታሪክ ሰፊ ቦታ ያለው እና በተለያዩ መረጃዎች የውጭ ደራሲያን የጻፉበት ነው። ስለዚህ ይሄም ሽምብራ ኩሪ ቢያንስ ቢያንስ የጥንት የተካሄደው የውጭ ጣልቃ ገብነት ጦርነቶች ምን እንደሆኑ ማሳየት መቻል ነበረበትና ይሄንንም ስለቆረቆረኝ ነው ማንሳት የቻልኩት።
መልካም፣ ካለን ሰዓት አንጻር ምናልባት የመጨረሻ ጥያቄ ላንሳና ወጣቱ ትውልድ እንደው ታሪክን የመሰነድ ባህሉን እንዴት ሊያዳብር ይገባል? አንድ ሰው ያለመለትን ዓላማ ከግብ ለማድረስ ምንም እንኳን ውጣ ውረዶች ቢበረክቱም ለዓላማው ስኬታማነት በምን መልኩ መንቀሳቀስ ይኖርበታል የሚለው እንደው መልእክት ካለዎት እሱን ቢያስተላልፉልን።
እሺ፣ እንግዲህ ታሪክ ያለፈውን የአሁኑንና የነገውን ህይወታችን የምንኖርበትን የምንማርበት ነው። ስለዚህ ያለፉት በጎ ጎኖቻችን ምን ነበሩ፣ ደካማ ደግሞ ለዛሬ ልንማርበት የምንችላቸው ምንድን ናቸው የሚለውን እነዚህን ታሪኮቻችን አሰባስበን ጽፈን ለየትውልዱ ቅብብሎሽ እንዲተላለፍ ካላደረግን መረጃ ማሳጣት ነው የሚሆነው። መረጃ ያጣ ትውልድ ደግሞ የነበረበትን የኋላው ምን እንደነበረ አያውቀውም። ስለዚህ እነዚህ ከጦርነቶችም ይሁኑ ስለ ቅርሶቻችን፣ ስለ ባህላዊ ቅርሶቻችንም፣ ስለ ማህበራዊ ህይወታችንም ሁሉም ነገር ለመጪውም ለዛሬም ህይወታችን የምንማርባቸው መልካም ነገሮች ከዛ የምናገኛቸው አሉ፣ የየራሳችን የሆነው።
ስለ ማህበራዊ መስተጋብር ሊሆን ይችላል።
ስለዚህ እኛ አሁን ጥራዝ ነጠቅ ወደ ሌሎቹ ከምንሮጥ በራሳችን በኖርንበት በባህላችን እነዚህን ታሪኮችን ባህሎቻችንም ቅርሶቻችንም አውቀን ብንማርበት ለእድገታችንም ለሀገራችንም ደግሞ ከሌሎቹ አንጻር ያላት ደረጃዋ ምን እንደሚሆን ከታሪክም ከስልጣኔም አንጻር የሚመሰክርብንና ደረታችንን ነፍተን በራሳችን የምንኮራ የራሳችን ሀብት ስለሆነ እነዚህ ማወቅ አለብን። ለነዚህ ላይ ደግሞ መጻፍ ማሰባሰብ የሚችለው ሁሉ የራሱን ታሪክ ለማሳወቅ የሚችለውን ማድረግ አለበትና መልእክቴ ባጭሩ ይሄ ነው።
መልካም። አቶ ቱሉ ደገባሳ የገዳ አካባቢ አስተዳደርና የቢሾፍቱ ከተማ ምስረታ ታሪክ ደራሲ ስቱዲዮአችን ድረስ መጥተው ላነሳናቸው ጥያቄዎች ስለሰጡን ማብራሪያና ምላሽ በተመልካቾች ስም ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ እግዚአብሔር ያክብርልን፣ አመሰግናለሁ።
ተመልካቾቻችን ከአቶ ቱሉ ደገባሳ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን በርካታ ቁም ነገር አዘል ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ሰላም ቆዩ።